بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه። እጅግ አሳሳቢ፣ እጅግ ሁላችንን አሳሳቢ፣ ሁላችንንም የሚያስጨንቀን አደገኛ ነገር፣ ይህን ነገር አሁን በጊዜ ካላስተካከልን የሚመጣው የባሰ እንዳይሆን መጠንቀቅ ያለብን ጉዳይ ነው። ፈአህለን ወሳህለን ወመርሐበን ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያን፣ በያላችሁበት አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። አላህ ጀለ ጀላሉህ ኸይሩን ሁሉ ይቅጠማችሁ። አላህ ሱብሓነሁ ወተዓላ በፈድሉ በረሕመቱ ኸይር ውስጥ የሚቆዩ ምርጥ ባሮቹ ያደርጋችሁ። ያ ረቢ ያ አላህ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ብዝት ያድርገው። አላህ ስብሓነሁ ወተዓላ ከአደገኛ ከመጥፎ አደጋዎች ሁሉ በራህመቱ በፈድሉ ከተጠበቁ ምርጥ ባሮቹ መካከል ያደርጋችሁ። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ በዚህ ፕሮግራማችን ኢንሻአላህ አሁን ካለንበት ነባራዊ ሁኔታ የተነሳ አንዳንድ ነጥቦችን የግዴታ አብረን ልናነሳና ልንወያይ ልናውቀው የሚገባ፣ አንዱ አንዳችንን ሊያስታውስ የሚገባን እጅግ የሆነ አሳሳቢ የሆነ ነገር ነው። እናም ኢንሻአላህ ይሄንን መልእክት ለራሳችንም እየሰማን እንዲሁም ደግሞ ለሌሎቹም ይሄን መልእክት ማሳሰብ አለብን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እናም ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠመን እያልን ቢኢዝኒላሂ ጀለ ወዓላ ወደዚህ መልእክት እንተላለፋለን። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ኸይራችሁን ብዝት ያደርገው። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም አላህን ስብሓነሁ ወተዓላ ሁሌ ከሱ የተጠጋን፣ ከሱ አላህ ስብሓነሁ ወተዓላ የተቃረብን ምርጥ ባሮቹ ለመሆን መትጋት ያስፈልገናል፣ መጣር ያስፈልገናል። ወደ አላህ ስብሓነሁ ወተዓላ የሚያቃርቡ ምርጥና ደግ ስራዎችን ልናበዛ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም ከሚጠቀሙበት ምርጥ ባሮቹ መካከል ያደርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም ይህ ጉዳይ ሁላችንንም ያስጨነቀ ጉዳይ ነው። ሁላችንንም የሚያሳስብ ጉዳይ ነው። ይህ ወረርሽኝ፣ ይህ ያለንበት የእርስ በርስ መለያየት፣ ሙስሊሙ ማህበረሰብ መለያየት፣ እንዲሁም ደግሞ የነገሮች መቀያየር፣ አመት ሳንሞላ ብዙ ነገሮች ውስጥ ማለፋችን፣ ሁሉ ነገር እየተበላሸ፣ ሁሉ ነገር እየተቀያየረ፣ በኑሯችን የተለያዩ ሁኔታዎች ውስጥ ማለፋችን፣ በኑሯችን እንደምንፈልገው እንደምንመኘው መደሰት ያለመቻላችንና የዚህን መሰል ነገሮችን ስንመለከት ሁኔታዎችን ማጤን ያለብን ነገሮች አሉ። የምላችሁን ኢንሻአላሁ ተዓላ ሁላችሁም ልብ እያላችሁኝ ትሰሙኛላችሁ። ኢንሻአላሁ ተዓላ ፈተናዎች፣ ሙከራዎች፣ ሙሲባዎች እንዲሁም ደግሞ ሌሎችም አላህ ሱብሓነሁ ወተዓላ የወሰነላቸው የሚያበቁበት የሚመጡበት ጊዜ እንዳለ ሁሉ የሚያበቁበት ጊዜ የተወሰነላቸው ጊዜ አለ። ከአላህ ሱብሓነሁ ወተዓላ እንደሚመጣ ሁሉ። ለምሳሌ ይሄ አሁን ያለበት ወረርሽኝ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለውናል? ማ አንዘለ ላሁ ሚን ዳኢን ኢላ ወአንዘለ መዐሁ ደዋ። አላህ ስብሓነሁ ወተዓላ አንድ በላን ሲያመጣ፣ አንድ በሽታን ሲያመጣ አብሮ ምን ያመጣል ማለት ነው? አላህ ስብሓነሁ ወተዓላ መድኃኒቱንም አላህ ስብሓነሁ ወተዓላ አብሮት ነው የሚያወርደው ማለት ነው። ሱብሓነሁ ጀለ ፊ ዑላ። አላህ ስብሓነሁ ወተዓላ በባሮቹ እጅግ ሩህሩህ፣ እጅግ በጣም አዛኝ ነው ስብሓነሁ ወተዓላ። እንዲሁም ደግሞ ሌሎች ነገሮችን ከዚሁ ጋር ስንመለከት ደግሞ ሸዲዱል ዒቃብ ነው። አላህ ስብሓነሁ ወተዓላ ፈተናው እጅግ የጠነከረ፣ ሙከራው የጠነከረ፣ ቅጣቱም እንደዚያው የጠነከረ ነው። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ በመሆኑ። እናም እነዚህ ሙከራዎች፣ እነዚህ ሙሲባዎች፣ እነዚህ ችግሮች፣ ፈተናዎች፣ ሙከራዎች፣ ሙሲባዎች እና ሌሎችም ነገሮች አላህ ስብሓነሁ ወተዓላ የወሰነላቸው ጊዜ እንዳላቸው ሁሉ የሚጠፉትና የሚወገዱትም አላህ ስብሓነሁ ወተዓላ በችሎታው በእውቀቱ በወሰነላቸው ጊዜ መሆኑን መዘንጋት የለብንም። አላህ ስብሓነሁ ወተዓላ ምን ይላል? وما أرسلنا في قرية من نبي إلا أخذنا أهلها بالبأساء والضراء لعلهم يضرعون ይላል አላህ ስብሓነሁ ወተዓላ። وما أرسلنا في قرية من نبي إلا أخذنا أهلها بالبأساء والضراء لعلهم يضرعون ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ነቢዮችን የላከው ሰዎችን ከመጥፎ ነገር እንዲያወግዙ ወደ ደግ ነገር እንዲጠሯቸው ነው። አላህ ስብሓነሁ ወተዓላ ለሱ ዒባዳ እንደገና መጥራት ማለት ይኸው ነው። እንግዲህ ወደ ተውሂድ ነው የሚጣሩት፣ ወደ ሐላልና ሐራሙን ለመበየን ነው የሚጣሩት ነቢዮችና መልእክተኞች። እናም ታዲያ ህዝቦች አላህ ስብሓነሁ ወተዓላ ባዘዘው መንገድ ላይ መኖሩን እምቢ ባሉበትና በቀጥታም ይሁን በተዘዋዋሪ እምቢታቸውን ካሳዩ አላህ ስብሓነሁ ወተዓላ ባእሳ እና ደራ ወይ ደግሞ ድህነትን፣ ጎጂ ነገሮችን፣ ረሃብን አላህ ስብሓነሁ ወተዓላ ያዝባቸዋል። ያንንም የሚያደርገው አላህ ስብሓነሁ ወተዓላ ባሮቹ ወደሱ እንዲመለሱ፣ አላህን ስብሓነሁ ወተዓላ እንዲማጸኑት፣ አላህ እንዲያልፋቸው እንዲጠይቁት፣ ማለፍን እንዲጠይቁ፣ ማለትም ስህተታቸውን አውቀው ወደ አላህ ስብሓነሁ ወተዓላ እንዲመለሱ ነው። ነገር ግን ሰዎች አላህን መማጸኑን ካላደረጉት ወይ ደግሞ ከተዘናጉት፣ አሁን ያለንበት ነባራዊ ሁኔታ ይሄንኑ ነው የሚያሳየው። ሁላችንም ቶባ አድርገናል እንዴ? ሁላችንም ወደ አላህ ስብሓነሁ ወተዓላ ተመልሰናል እንዴ ብለን ራሳችንን መጠየቅ እንችላለን። አላህ ስብሓነሁ ወተዓላ ለእኛ ራሕመቱ ሰፊ መሆኑን አውቀን እኛ እምቢተኝነታችንን ከቀጠልንበት አላህ ስብሓነሁ ወተዓላ ይሄንን በሽታ ወይ ደግሞ ይሄንን ወረርሽኝ ወይ ደግሞ ይሄን ችግር፣ ይሄን ድርቅ፣ ይሄን መከራ፣ ይሄን ያለንበትን ውዝግብና የመሳሰሉት ነገሮችን እንደዛው እንዲቀጥል ያደርጋል ወይንስ ሌሎች ነገሮች አሉ? ነዓም፣ አላህ ስብሓነሁ ወተዓላ ባለው ጊዜ ይወገዳል። ባንቶብት እንኳን ይሄዳል። ይሄ ነገር ሁሉ ይጠፋል። ነገር ግን ችግሩ ከጠፋ በኋላ ያለው ነገር ነው። ከጠፋ በኋላ በጣም ትልቅ የሆነ አደጋ ነው ሊያጋጥመን የሚችለው። አላህ ስብሓነሁ ወተዓላ ይሰትረን። አላህ ስብሓነሁ ወተዓላ ይሰትረን። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ከገባንበት መዘናጋት የወጡ፣ የነቁ፣ ያወቁ፣ አላህን ስብሓነሁ ወተዓላ ችሎታውን በእውነት በየቂን በእርግጠኝነት አረጋግጠው ወደሱ ከተመለሱ ያድርግንና ይህ ሁኔታ እንዳለ ይቀጥላል? ፈጽሞ ፈጽሞ አይቀጥልም። አላህ ስብሓነሁ ወተዓላ እንዲህ ይለናል ጀለ ፊ ዑላህ፣ ثم بدلنا مكان السيئة الحسنة حتى عفوا ይላል አላህ ስብሓነሁ ወተዓላ። ይህንን በዚህ እጅግ አደጋ የሆነ መጥፎ ኑሮ፣ በሽታ፣ ረሃብ፣ ድህነት፣ ሌሎችንም መጥፎ ነገሮችን አላህ ስብሓነሁ ወተዓላ በምትኩ ሌሎች ነገር ይቀይራል። ثم بدلنا مكان السيئة الحسنة ይላል ጀለ ፊ ዑላህ። በዚያ በመጥፎ ቦታ ደግ ነገሮችን አላህ ስብሓነሁ ወተዓላ ይተካቸዋል። እነዛ ሐታ አፈው፣ እነዛ መጥፎ ነገሮች ጠፍተው እኛ የማንወዳቸው ድርቅ ይሁን፣ በሽታ ይሁን፣ ችግር ይሁን፣ መከራ ይሁን፣ ሰላምን ማጣት ይሁን፣ ያ ረቢ ሰትረን፣ ያ አላህ፣ ያ ረቢ ወደ አንተው መልሰን ያ አላህ። እናም እነዚህ ያጣናቸው ነገሮች፣ እነዚህ አሁን የገባንበት አይነት የዛሬ ዓመት የነበርንበት ደስታና አሁን ያለንበት አንድ አይደለም።
እንደገና ደግሞ ያለው የጤና ጉዳይ አንድ አይደለም፣ የሰላሙ ሁኔታ አንድ አይደለም። ነገሮች እየተቀያየሩ ነው። እናም እስቲ እንመልከት። ثم بدلنا مكان السيئة الحسنة حتى عفوا። እንግዲህ አላህ ስብሓነሁ ወተዓላ ያንን ሁሉ ችግር ያስወግደዋል፣ ያጠፈዋል። በምትኩ ደጋግ ነገሮችን አላህ ስብሓነሁ ወተዓላ እንዲኖሩ ያደርጋል። በሽታው ይወገዳል። ነገሮች ወደ ጥሩ ሁኔታዎች ይቀያየራሉ። ሀብት ይትረፈረፋል። ልጆቻችን ይበዛሉ፣ እንባዛለን። ተደስተን በተለያዩ ነገሮች ውስጥ የምንኖርበት ሁኔታ ይመጣል። ሁኔታዎች ይቀየራሉ። አሁን በዚህን ጊዜ እኛን ምን ይመስለናል? ሌላ ነገር በአእምሯችን ውስጥ መከሰት ይጀምራል። ያ ረቢ ከነሱ አይነት አታድርገን ያ ረቢ። እንግዲህ ያን ጊዜ ይህ ነገር በሽታው ተወግዶ እኛ ዝም ብለናል። አላህ ስብሓነሁ ወተዓላ ከኛ በሚፈልገው መልኩ ተውባ አላደረግንም፣ ወደ እሱ አልተመለስንም፣ ወደ አላህ ስብሓነሁ ወተዓላ አልመጣንም። ያን ጊዜ ምን እንላለን? ይሄ ነገር ከተወገደ በኋላ እኛም በስርዓቱ ተውባ አላደረግን፣ ወደ አላህ አልተመለስን፣ ወይ የተወሰነው ብቻ ነው ተውባ ያደረገው፣ አብዛኛው ተውባ ሳያደርግ ነገሩን ችግሩን ውስጠ ሚስጥሩን ሳያውቀው አለፈ፣ ችግሩም አብሮ አለፈ፣ ተወገደ። ምን ይላል አንዳንዳችን ቂላችን አላዋቂያችን? ቀድ መሰ አባአና ደራኡ፣ ቀድ መሰ አባአና ደራኡ ወሰራእ። አባት ያለፉ አሁን ለምሳሌ ከኛ በኋላ ወይ ደግሞ እኛው ራሳችን ከዚህ በፊት ያለፈውን ህዝብ አታስታውሱም እንዴ? ምን ብዙ ችግር እኮ ውስጥ አልፈዋል። እንደ ለምሳሌ የኛን የራሳችንን ሀገር ሁኔታ እንመልከት። በ80 ምናምን የነበረው የድርቅ ሁኔታ፣ እንደገና በ77 ከዛ በፊት የነበሩትን ሀገር ውስጥ የተከሰቱ የድርቁን ብቻ እንኳን የረሃቡን ብቻ ብንመለከት ያ ሁሉ አልፎ የለ እንዴ? ይሄም ያልፋል፣ ያ እንዳለፈ ሁሉ ይሄም ያልፋል የሚል አስተሳሰብ አእምሯችን ውስጥ መከሰት ይጀምራል፣ ወይ ደግሞ ተከስቷል። ይከሰታልም በብዙ ሰዎች ዘንድ። ይሄ ነገር እንደመጣ ሁሉ እንደሚያልፍ፣ አላህ ስብሓነሁ ወተዓላ እንዳመጣው ሁሉ እንደሚያሳልፈው፣ ልብ በሉ፣ ያለፈው ለደግ ይመስለናል። ወደ ደግ የሚያራምደን ሊመስለን ይችላል። ያ ረቢ ወደ ደግ የሚያራምደን አድርገን። ያ ረቢ የእኛን ጃሂልነት፣ የእኛን አላዋቂነት፣ የእኛን ሞኝነት አትመልከት። ያ ረቢ በራሕመትህ ድረስልን። ያ ረበል ዓለሚን፣ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። እናም እኛ ወይ ደግሞ ሰዎች በዛ እንደዚያ በተጃጃሉ ጊዜ ያልፋል፣ ለበፊቶቹ እንዳለፉ ሁሉ እነዚህ ችግሮችም፣ ይሄ በሽታም፣ እነዚህ ያለንበት ችግር፣ ይሄ ሰላም ማጣትም፣ ምኑ ምኑም የነገሌ መንግስት፣ የነገሌ ዘመን፣ የነገሌ ምን እንዳለፈ ሁሉ ይሄም ያልፋል፣ ይሄም ሌላ ነገር ደጉ ይከሰታል ምናምን ብሎ ማሰብ ይጀምራል ሰው ነገሮች እየተስተካከሉ ሲመጡ። እና በዚህን ጊዜ ይህ የተለመደ ነገር ነው ማለት እንጀምራለን። ይህ የሚደጋገም ነው። በአያቶቻችን፣ በቅድመ አያቶቻችን፣ በአባቶቻችን ዘመን ይህ እነዚህና መሳይ ነገሮች ተከስተዋል። ድርቅም መጥቷል፣ በሽታም፣ ወረርሽም፣ ኮሌራም፣ የመንግስት መቀያየርም፣ ችግሮችም፣ ጦርነትም፣ ሰላም ማጣትም የመጣ የሚያልፍ ነገር ነው የሚል ህዝብ ይመጣል። እንደዚያ አይነት አስተሳሰብ ያለው ዜጋ ይከሰታል። ወይ እኛው ራሳችን፣ ወይ ከኛ መካከል፣ ወይ ከኛ በኋላ። ታዲያ በዚያን ዘመን፣ በዚያ ክፍለ ዘመን ተመሳሳይ ነገር ተከስቶ የለም እንዴ? ነገሮች እያሉ በራሳቸው ጊዜ ያልፋሉ እያለ ሰው መጽናናት ይጀምራል። ያ ረቢ ሰትረን። ሆኖም ግን ይህ ከአላህ ስብሓነሁ ወተዓላ ለእኛ የሆነ መልእክት መሆኑን እኛ ተዘናግተናል። እኛ ተዘናግተናል። ምክንያቱም ሰዎች አላህ ስብሓነሁ ወተዓላ ያዘዘውን እምቢ ባሉ ጊዜ አላህ ስብሓነሁ ወተዓላ ኢስቲድራጅ ሲያደርጋቸው ደግ ነገር ሲያዩ አይ በቃ አልፏል፣ አልሐምዱሊላህ ነገሮች ተስተካክለዋል ብለው በተዘናጉበት ሰዓት አላህ ስብሓነሁ ወተዓላ እኛ ልንረዳው ከአላህ መልእክት ልንረዳው የሚገባንን ነገር ባልተረዳን ጊዜ አላህ ስብሓነሁ ወተዓላ ልንረዳው ይገባ የነበረውን መልእክት ልኮልን ሲያበቃ እኛ ካልተረዳን፣ እኛ ግን አልተረዳንም ነበርና ተውባችንን በተዘናጋን ወሬ ባበዛን ጊዜ፣ ለምሳሌ እንመልከት። ይሄ ያለንበትን በሽታ ሁኔታ ብንመለከት እዛ ሀገር እኮ መድኃኒት ተገኝቷል፣ ይሄ በሽታ ዝም ብሎ ቀላል በሽታ ነው፣ እንደ ጉንፋን ነው፣ እንደምን ይላል አንዳንዱ። አንዳንዱ no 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 no፣ እንደ ኤድስ ነው፣ እንደ ምንድን ነው በሽታው መድኃኒት የሚገኝለት ወሬ ብቻ። ሁላችንም ወሬ ማብዛት እንጀምራለን። ድርጊቱን እንረሳዋለን፣ እንደዋወላለን፣ እንጠያየቃለን። ዛሬ ስንት ሆነ ሀገራችን፣ ዛሬ እዛ ሀገር ስንት ሆነ፣ ዛሬ እንዴት ሆነ፣ ጨመረ፣ ቀነሰ፣ እዛ ሀገር እኮ እንደዚህ አድርገዋል። No፣ ይሄ ነገር ሲጀመር እኮ ፖለቲካ ነው። ይሄ ነገር ሲጀመር እኮ የሆነ ሀገር ይሄንን ነገር ለማስገኘት ህዝቡን ለመጉዳት ወይ ደግሞ ዓለምን ለመጉዳት ወይ ደግሞ በራሱ ቁጥጥር ስር ለማድረግ ያደረገው ነገር ነው እያልን ወሬ ስናበዛ ምን ረስተን፣ ኢባዳችንን እርግፍ አድርገን ረስተን። ተውባ ኢባዳ ነው፣ ትልቅ ኢባዳ ነው ተውባ። ናም ወደ አላህ መመለስ፣ ያ ረቢ ጥፋቴን እለፍልኝ። ሁላችንም በውስጣችን በልቦቻችን ውስጥ የምናውቃቸው የራሳችን የሆኑ ሁላችንም አንድ በአንድ እኔም አንተም አንቺም የምናውቃቸው ኃጢአቶች አሉ። ከነዚያ ኃጢአቶች የግዴታ መመለስ ያለብን ወቅት ላይ ነው ያለነው። ወደ አላህ ስብሓነሁ ወተዓላ ማልቀስ፣ መጮህ፣ ማንባት ያለብን ወቅት ነው። ወደ አላህ ልንተናነስና ያ አላህ ያ ረቢ ሰትረን፣ ያ ረቢ እለፈኝ በእኔ ምክንያት ነው ልንል የሚገባን ጊዜ ላይ ሆነን ስናበቃ እኛ ግን ዘንግተን ነገሩን ወይ በሀገር ላይ ለማላከክ በተወሰኑ ሀገሮች ላይ ወይ ደግሞ በተወሰኑ መሪዎች ላይ ወይ ደግሞ በተወሰኑ ሚኒስቴር ላይ ወይ ደግሞ በተወሰነ ህዝብ ላይ ወይ በተወሰነ ለምሳሌ የጤና አካሎች ላይ ወይ ደግሞ የተለያየ ነገር በህዝቡ እንደዛ ብንጠነቀቅ እንደዛ ብናደርግ ይህንን ቁሳዊ የሆኑ ነገሮችን ብቻ ማውራት ውስጥ በገባን ጊዜ ተውባችንን አላህ ስብሓነሁ ወተዓላ ማ አንዘለ ላሁ ሚን በላኢን አላህ ስብሓነሁ ወተዓላ ማ ነዘለ በላኡን ኢላ ቢማዕስያ፣ አንድ በላ የሚወርደው በማዕስያ ምክንያት ነው። ወማ ሩፊዐ ኢላ ቢተውባ አው ከማ ቃለ ሰለላሁ ዐለይሂ ወሰለም ነቢዩና፣ ወይ የሚወገደውም በተውባ ነው። እኛ ግን ባልተውበትን ጊዜ አላህ አስወገደው በራሱ ጊዜ። ካስወገደው በኋላስ የሚመጣው አደጋ ምንድን ነው የሚለውን ልብ ማለት አለብን ወንድሞቼና እህቶቼ። አላህ ስብሓነሁ ወተዓላ ይሰትረንና እናም ልንረዳው ይገባ ነበር። እኛ ግን ሳልንረዳ ቀረን። ይሄንን ነገር ተውባችንን ተዘናጋን። ወሬ ባበዛን ጊዜ አላህ ስብሓነሁ ወተዓላ ነገሮችን አስተካከላቸው። ኑሮ መስተካከል ጀመረ። ኑሮ ወደ ደግ እንደውም በፊት እንኖርበት ከነበረው ሁኔታ እጅግ ወደ ተሻለው መቀየር ጀመረ። አሃ ይሄ የሚያልፍ ነገር ነው አልንኛ። ልክ ያለፉት እንዳለፉ ያለፉት ዘመናት ችግሮች እንዳለፉ ሁሉ ይሄም ያልፋል፣ ይሄው አለፈ ብለን ባበቃን ጊዜ ፈአኸዝናሁም በግታ፣ ያ ረቢ ሰትረን፣ ያ አላህ ያ አላህ፣ ፈአኸዝናሁም በግተተን ወሁም ላ የሽዑሩን። አላህ ስብሓነሁ ወተዓላ ድንገተኛ የሆነ ድንገት የሚመጣ እኛ ሳናስበው ወደ አላህ ስብሓነሁ ወተዓላ ስላልተመለስን ወደ አላህ ስብሓነሁ ወተዓላ በስርዓቱ መመለስ ሲገባን ወደ አላህ ስብሓነሁ ወተዓላ ባለመመለሳችን ምክንያት አላህ ስብሓነሁ ወተዓላ ቅጣቱን እኛ ባላሰብነው፣ እኛ ባልገመትነው፣ እኛ ፈጽሞ ፈጽሞ ምክንያቱም ያለንበት ይህ ዘመን ምን አይነት ዘመን ነው? የኢንተርኔት ዘመን ነው። የሚዲያ ዘመን ነው። የአጠቃላይ ሚዲያ ዘመን ነው። ነገሮች ለምሳሌ በአሜሪካ ውስጥ የሆነ ነገር አሁን ቢከሰት አሁኑኑ እኛ አብረን እንዳለ ሰው ሁሉ የምንሰማበት ጊዜ ውስጥ ነው ያለነው። ድንገተኛ ነገር የፈለገው ሀገር ውስጥ ቢከሰት እኛ አብረን እንዳለን ሁሉ አብረን እንሰማለን፣ ወይ ደግሞ እንደውም በዛ ሀገር ውስጥ ከሚኖሩ ሰዎች አስቀድመን የምንሰማበት አጋጣሚ ያለበት ጊዜ ውስጥ ነው ያለነው። ይሄ ሁሉ እኛን ምን ያደርገናል? እንድንዘናጋ የበለጠ እንድንርቅ ያደርጋል። ከተውባ ከአላህ የበለጠ እንድንርቅ ያደርጋል። ከአላህ መራቅ ማለት እኮ ማዕስያን በቀጥታ ማዕስያን ወይ ደግሞ ኃጢአትን መስራት ብቻ አይደለም። ከተውባ መዘናጋት ራሱ ትልቅ ስህተት ነው፣ መራቅ ነው ከአላህ ስብሓነሁ ወተዓላ። ለዚህም ነው አላህ ስብሓነሁ ወተዓላ ኢነ ለዚነ የስተክቢሩን አን ዒባደቲ ብሏል። እነዚያ ከኔ ዒባዳ፣ ከኔ ልመና፣ ከኔ ዱዓ የሚርቁትን አላህ ስብሓነሁ ወተዓላ እንደሚቀጣቸው ነግሮናል። አላህ ስብሓነሁ ወተዓላ አላህ ይሰትረንና እና እኛ በዚያን ጊዜ አላህ ስብሓነሁ ወተዓላ ፈአኸዝናሁም በግተተን ወሁም ላ የሽዑሩን በድንገት ያዝናቸው ይላል አላህ ስብሓነሁ ወተዓላ። ይህ ነው ሰዎች ያልተረዱት፣ ይህ ነው እኔ ያልተረዳሁት፣ ይህ ነው አንቺ ያልተረዳሽው።
ይህ ነው አንተ ያልተረዳኸው፣ ይህ ነው ሁላችንም ያልተረዳነው ወይ ደግሞ አብዛኞቻችን ያልተረዳነው ነገር። ድንገት የአላህ ስብሓነሁ ወተዓላ ቅጣት ከተፍ ሊልብን ይችላል፣ ከች ሊልብን ይችላል፣ ሊመጣ ይችላል፣ ሊያጣድፈን ይችላል። ነስአሉላህ ሰላመተ ወልዓፊያ። ይህ ነው ሰዎች ያልተረዱት ነገር። ይህ ነው ያላገናዘቡትና ሰዎች ያላጤኑት ነገር። ምን ድንገተኛ ነገር ልትለን ይላል አንዳንዱ። ድንገት የሚባል ነገር በዚህ ዘመን የለም ይልሃል። ምክንያቱም ይኸው ዘመናችን የኢንተርኔት ዘመን ነው፣ የቴክኖሎጂ ዘመን ነው። ይኸው በዘመናችን በኢንተርኔት እና በቴክኖሎጂ ኮሮናን ራሱ በቻይና እንደገባ ሰማን። አሜሪካ ውስጥ የተከሰተውን ችግር ወዲያው ሰማን። እዛ ሀገር ውስጥ የተከሰተውን ችግር ያንኑ ጊዜ ከነሱ እኩል ነበርን ወይ ደግሞ ከነሱ አስቀድመን ሰማን እያለ ሰው የበለጠ ተዘናግቶ ስለነበረ ድንገት የሚለውን ነገር አሁን እኔ እያስታወስኳችሁ ያለውን ድንገተኛ ነገር ሊመጣ ይችላል የሚያስተባብል ሰው አለ። እንዴት ድንገት ሊሆን ይችላል? ኢንተርኔት አይደለ እንዴ? ድንገት የሚባል ነገር የለም ይልሃል። እነዚህ አሁን ያሉትን የተከሰቱትን ነገሮች ድንገት ሳይሆን ወዲያው ነው ያወቅናቸው ይላል። ይህ ነው መዘናጋት ማለት። ይህ ነው ልብ ያላልነው ነገር ማለት። ይህ ነው በዚህ አይነት ሁኔታ ለችግር ያዳርገናል ያልነው ማለት ነው። ምክንያቱም ፈአኸዝናሁም በግታ ድንገት ነው። ድንገት የሚከሰት ነገርን ከተከሰተ በኋላ ነው የሰማነው። እኛ እየተከሰተ ባለበት ሰዓት አይደለም፣ ነገሩ ከገባ በኋላ ነው የሰማነው። ችግሩ ከደረሰ በኋላ ነው የደረሰ። ለምሳሌ በአንድ ሀገር የመሬት መንቀጥቀጥ ተከሰተ ወይ ደግሞ የጎርፍ ጥቃት ደረሰባቸው። ከደረሰ በኋላ ነው የሰማነው። ያ ቅጣት ማን ላይ ነው የሚደርሰው? ያ ቅጣት ማንን ነው የሚያጠቃው የሚለውን ልብ አላልንም። አላህ ስብሓነሁ ወተዓላ ሰላምና ጤና አድርገና በዚህ መዘናጋታችን ደግሞ የምንጠብቀው ምንድን ነው? ይህ የኛ መዘናጋት በግታውን እያስጠበቀን ነው ማለት ነው። ድንገተኛ ይመጣል የተባለውን እየጠበቅን ያለ ነው ማለት ነው። ድንገተኛ የአላህ ጥቃት እንዲደርስ እየተጠባበቅን ነው ማለት ነው። አሁንም ሌላ ነገር አለ፣ እዚህ ጋር ልብ ያላልነው ነገር አለ። እመት ዓኢሻ ረዲየላሁ ዐንሃ ወአርዳሃ ነቢያችን ሰለላሁ ዐለይሂ ወሰለም ችግር፣ ስህተት፣ ኃጢአት በበዛ ጊዜ ያጠፋቸዋል ባሏት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አናህለኩ ወፊና ሳሊሑን፣ በመካከላችን ደጋግ ያሉ ደጋጎች እያሉ አላህ ስብሓነሁ ወተዓላ ያወድመናል ያጠፋናል ብላ በጠየቀቻቸው ጊዜ ነዓም አሏት ነቢይ ሰለላሁ ዐለይሂ ወሰለም። አዎ ኢዛ ከሱረ አልኸበስ አሏት። ነዓም አሏት ነቢያችን ሰለላሁ ዐለይሂ ወሰለም። ያን ጊዜ መዘናጋታችን ምንም ዋጋ አልነበረውም፣ ምንም ዋጋ የለውም። አሁን ግን እድሉን አለን እራሳችንን ለማንቃት፣ ሌሎችንም ለማንቃት፣ ሌሎችንም ለማስታወስ፣ ሌሎችንም ከዚህና መሰል ነገሮች እንድንወጣ ማድረግ የኛ ኃላፊነት ነው፣ የኛ እጣ ፈንታ ነው። በዚህ መዘናጋታችን የምንጠብቀው ምንድን ነው? ያንን ድንገተኛውን አደጋ ከአላህ እንዳይመጣ እየጠበቅን ነው። ስለዚህ አላህ አያምጣብንና አላህ እንደዛ አይነት ሰዎች አያደርገንና እስቲ እናጢን ወንድሞቼ፣ እስቲ ልብ እንበል፣ እስቲ አላህ ሱብሓነሁ ወተዓላ ልቦና ይስጠንና እስቲ እናጢን። ስንቶቻችን ነን የባንክ አካውንታችን በድሮ በሪባው አካውንት እስከዛሬ አለ። ለምን እንደዛው አላቆምኩትም? መቀየር አልችልም ልትለኝ ትችላለህ፣ ልትይኝ ትችያለሽ። አቆሚው፣ ያንን ዝጊውና ሌላ ክፈች። እኔ እዛ ስለሌለው በዚያ መክፈት አልችልም። እሺ ሀገር ቤት ስገባ ነው መቀይረው። እሺ ሌላ እሱ እንደዛው ይቁም። ሌላ Islamic አካውንቶች አሉ በሀገር ቤት ነው፣ ስለ ሀገር ቤት ነው የምናገረው። በአብዛኞቹ ተራዎቹ ባንኮች ውስጥ ራሱ ችግር ነው በራሱ። ነገር ግን ارتكاب أخف الضررين ከትልቁ ጉዳት ትንሽኛውን ጥፋት ማጥፋቱ ይቀላልና ለምን ከትልቁ ወደ ትንሹ አልወረድኩም? Okay፣ አላህ ሱብሓነሁ ወተዓላ ከዚህም የምንነቃ ያድርገን። እንመልከት። በአሁኑ ሰዓት ሴቶቻችን ወንዶቻችን ጭምር በተለይ ወጣቱ ክፍል ለጋብቻ ሲነሳ ምንድን ነው የሚያደርገው? ገና ኒካህ ደረጃ ሳይደርሱ እንተዋወቅ ለመተዋወቅ ነው ይባልና በስልክ ያወራሉ፣ ይጫወታሉ። ሌሎች አላህ ሱብሓነሁ ወተዓላ የሚጠላቸውን ነገሮች ያደርጋሉ። እኔም አውቃለሁ፣ አንቺም ታውቂያለሽ፣ አንተም ታውቃለህ። ሁላችንም የምናውቀው ነገር ነው። በተለይ ደግሞ በአሁኑ ጊዜ ከበርካታ ዓመታቶች ጀምሮ ሀገራችን በሙስሊሞች ዘንድ ድሮ ያልነበረ ነገር አሁን ተከስቷል። የ boyfriend እና የ girlfriend ጉዳይ ያለምንም እፍረት ሴት ልጅ እንደዚህ ጓደኛዬ እንደዚህ ጓደኛዬ ብላ ገና እንኳን ኒካህ ይቅርና እንኳን ያልታጨችለትን ሰው ጓደኛዬ ብላ ስታወራ የማውራት ድፍረት ያገኘችበት ዘመን ውስጥ አይደለም ያለ ነው። ወንዱም እንደዛ ይባስ ብሎ ደግሞ በድብቅ ይሰሩ የነበረውን ገሃድ አውጥተው ለሰዎች መናገራቸውና እንደውም በ social media እስኪታወቅ ድረስ የደረሰበት ሁኔታ ውስጥ አይደለም። ይሄ ሁሉ ኃጢአት አይደለም። ይሄ ሁሉ ወደ አላህ ሱብሓነሁ ወተዓላ ተውባ እንድናደርግ የሚያደርገን ነገር አይደለም። እኔ እንደዛ አላደርግም ልትለኝ ትችላለህ። እኔ እንደዛ አላደርግም ልትይኝ ትችላለሽ። ግን የምታውቂያቸው ሰዎች አሉሽ። የምታውቂያት ጓደኛ አለችሽ፣ ዘመድሽ አለች፣ የሀገርሽ ልጅ አለች። አስጠንቅቀሻታል ወይ? አሳስበሻታል ወይ? ካላደረግክ አንተም አንቺም በማዕሲያው ላይ ተካፋዮች ነን። በኃጢአቱ እኛም እጣ አለን። ከዛ ውስጥ የራሳችን የሆነ ድርሻ አለን ማለት ነው ከኃጢአቱ ውስጥ። ለምን لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون ይላል አላህ ሱብሓነሁ ወተዓላ። ከሰሩት ኃጢአቶች አንዱ አንዱን አይከለክልም ነበር። አንዱ አንዱን አይከለክልም። እኛስ ያን ደረጃ አልደረስን ልትሉኝ ነው? አሁን እኛም ያን ደረጃ ላይ እየደረስን ነው፣ ወይ ደግሞ የተወሰነው የማህበረሰቡ ክፍል ደርሷል። እንደውም አንዳንድ ቤተሰቦች ዘንድ ይሄ በስርዓቱ ይታወቃል። ልጃቸው እገሊት የእገሌ ጓደኛ ነች፣ ልጃቸው እገሌ እገሊት ጓደኛው ነች ተብሎ እስኪታወቅ ድረስ፣ ምናልባት መታወቅ ብቻ አይደለም ቤት ድረስ እስኪያመጣ ድረስ የደረስንበት ደረጃ ላይ አይደለንም? ነን ያለምንም እፍረት ነን እንበል። አዎ ነን። ታዲያ ይሄ ተውባ አያስፈልገውም? ይሄ ትልቅ አደጋ አይደለም? ይሄ ገፍላ ውስጥ ያለንም፣ ይሄ መዘናጋት ውስጥ አይደለም ያስገባን። ይሄ ድንገተኛ አደጋ የአላህ ሱብሓነሁ ወተዓላ እንዳይመጣብን ሰበብ የሚሆን አይደለም። ሌሎችን እንመልከት። ሽኩቻዎች በተለይ በይዞታ ላይ ያሉ በእናትና በአባት፣ በባልና በሚስት፣ በወንድምና በወንድም፣ በወንድምና በእህት፣ በአጎትና በአጎት ልጅ መካከል ያሉ የመሬት ይዞታ፣ የቤት ይዞታ፣ የስራ ቦታ ይዞታና የመሳሰሉት ሽኩቻዎች በጣም የበዙበት ዘመን ውስጥ አይደለም ያለ ነው። ሁሉም በአንዱ ትከሻ ላይ ተሸጋግሮ ሀብታም ለመሆን አንዱ ያንዱን ሰርቆ፣ አንዱ ያንዱን ወስዶ፣ አንዱ አንዱን አጭበርብሮ፣ አንዱ ያንዱን ዋሽቶ ሊበላበት ያለበት ዘመን አይደለም። አንተ አሁን ለምሳሌ እንደዛ አይነት ሰው የለም አንተ ጋር? አንቺስ፣ አንተስ፣ አንተስ፣ እኔስ፣ እኔስ ተባብለን ብንጠያየቅ እያንዳንዳችን ብዙ ታሪክ ማውራት እንችላለን በዚህ ዙሪያ። ታዲያ ይሄ ትልቅ የሆነ ለኛ የተጋረጠ አደጋ አይደለም? ትልቅ የተጋረጠ አደጋ ነው። ከዚህ የባሰም አለ። ሰላታችን ስንት ወንድሞቻችን ስንት እህቶቻችን አይሰግዱም በአሁኑ ጊዜ። ወይ ደግሞ በፈለጋቸው ጊዜ ይሰግዳሉ፣ ባልፈለጋቸው ጊዜ አይሰግዱትም ከናካቴው። ወይ ደግሞ በረመዳን ብቻ ነው የሚሰግዱት፣ ወይ በረመዳን ብቻ ነው ደጋግ ነገሮችን የሚሰሩት። ይሄ ሁሉ አደጋ አይደለም ወይ? ይሄ ሁሉ ለአደጋ የሚዳርገን ነገር አይደለም ወይ? ይሄ ሁሉ መዘናጋት አይደለም ወይ? እስቲ እናጢን፣ እስቲ እናጢን፣ እናጢን። ሁላችንም አላህ ከሚያጤኑና ልብ ካሉ ባሮቹ አላህ ሱብሓነሁ ወተዓላ ይከትበን። ሴቶቻችንን እንመልከት። የሙስሊም ሴቶች ጸጉራቸውን ግልጽ እያደረጉ እየሄዱ አይደለም እንዴ? ተገደውም ይሁን ወደው፣ ለምሳሌ በዩኒቨርሲቲ ውስጥ፣ ለምሳሌ በ high school ኦች ውስጥ አልተፈቀደም በሚል ሰበብ አልሐምዱሊላህ አንዳንድ ሴቶቻችንን እናመሰግናለን። ሂጃቤን አልተውም ብለው ትምህርታቸውን የተው፣ ሂጃቤን አልተውም ብለው ከስራ ገበታቸው የለቀቁ አሉ። አልሐምዱሊላህ ረብል ዓለሚን በተገደዱበት ቦታ ላይ እንኳን፣ በምርጫቸው ሳይሆን በተገደዱበት ቦታ ላይ እንኳን ማለት ነው። ታዲያ ይሄስ አደጋ አይደለም? ሴት ልጅ እንዴት ፀጉሯን ባዶ ትሄዳለች? እንዴት ሱሪ ለብሳ ትሄዳለች? ወይ ደግሞ እንዴት ጠባብ ጉርድ ለብሳ ትሄዳለች? እንዴት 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 ሂጃቧስ ራሱ ምን አይነት ነው? እና የመሳሰሉትን ብንመለከት ይሄ ሁሉ አደጋ ውስጥ እንዳለን፣ አደጋ ላይ እንደተጋረጥን፣ የማይሰግዱ ወንድሞቻችንን አብረን እየበላን፣ አብረን እየጠጣን፣ አብረን እየኖርን አይደል እንዴ? ለምሳሌ በአረብ ሀገሮች ውስጥ ያለን ወንዶችና ሴቶች በተለይ ኢጃዛ ቤቶች ውስጥ የሚከሰቱ በላዎች፣ የሚከሰቱ ችግሮች፣ የሚከሰቱ ኃጢአቶች ትላልቆቹ ምርጥ ሴቶች ከማይረቡ ሴቶች ጋር እየኖሩ ነው ያሉት። ዚና የሚሰራበት ቤት ውስጥ፣ ሺሻ የሚጨስበት ቤት ውስጥ፣ ወንድና ሴት ተቃቅፈው የሚያወሩና የሚጫወቱበት ቤት ውስጥ አይደለም። ደጋጎቹ ስህተተኞቹን እያረሙ ነው ወይ? እያስተካከሏቸው ነው ወይ? ወደ ደግ እንዲመለሱ እየጠሯቸው ነው? ይሄ ሁሉ ለአደጋ፣ ለበግታው፣ ለድንገተኛው አደጋ የሚዳርገን አይደለም። አላህ ይሰትረን፣ አላህ ይሰትረን። ይህ ሁሉ ሌሎችም ብዙ ብናወራው ሴት የጓደኛዋን ሞባይል ቁጥር የምትሸጥበት ደረጃ አይደለንም ያለ ነው። የሴት ጓደኛዋን ሳሊሕ የሆነችን ወይ ደግሞ ደግ የሆነች ወይ ደግሞ ተራ ሆና ችግር ውስጥ ያልተጋረጠች፣ ችግር ውስጥ ያልገባች፣ ማለትም በዚና ይሁን ወይ ከወንድ ጋር ማውራት መጀናጀን ምናምን የሚባለው ውስጥ ያልገባችን ሴት ስልክ እየተሸጠ አይደል እንዴ? ለወንዶች እየተሰጠ አሳልፈው እየሰጡ አይደል እንዴ? አንቺ ስንት ጊዜ ነው ከማታውቂ ወንድ ስልክ የደረሰሽ? አንተስ ወንዶች ራሳቸው ከማታውቃት ሴት ስንቴ ነው ስልክ የደረሰ? ወይ በኢሞ ይሁን ወይ በሌሎች የመደወያ ሁኔታዎች ይሁን ስንት ጊዜ ደርሶሃል፣ ደርሶሻል? ይሄስ ትልቅ አደጋ አይደለም? ይሄስ ተውበት ልናደርግበት የሚገባን ነገር አይደለም? ይህ ሁሉ የአላህን ቁጣ የሚያመጣ አይደለም እንዴ? በአላህ ቁጣ ነው ያ ድንገት ፈአኸዝናሁም በግተተን ወሁም ላ የሽዑሩን፣ ምንም ሳያስቡ ምንም ሳይገምቱ፣ ወዕደ ላሂ ላ ዩኽሊፉ ላሁ ልሚዓድ፣ ምንም ሳያስቡ ኢንተርኔት፣ mass media፣ social media የምትለኝን ነገር ተው። አላህ ኩን ያለው ነገር ይሆናል፣ ሁን ያለው ነገር ይሆናልና ይሄ ሁሉ ምንም ጥቅም የለውም። አይተነዋል። ይሄ ነገር ማገድ የሚችል ቢሆን ኖሮ አሁን ባለንበት ዘመን የሚከሰቱ መሻክሎች፣ በላዎች ሁሉ ባልደረሱ ነበር። ስለዚህ ይሄ ሁሉ የአላህን ቁጣ የሚያመጣ ነውና ይህ ያለንበት ችግር ከመጣ ስንቱ ወደ አላህ ተመለሰ፣ ስንቱ ከተዘናጋበት ነገር ነቃ ብለን እስቲ ራሳችንን እንጠይቅ። እኔ እስቲ ስንት ሰዎችን መክሬያለሁ? እኔ ስንት ሰዎችን መክሬያቸው ወደ አላህ መንገድ ተመልሰዋል? ሰላት የማይሰግደው ስንቱ ነው ሰላት መስገድ የጀመረ? ወይንስ መሳጅዶች ዝግ ስለነበሩ የበለጠ ከመሳጅዶቹ እየራቀ መጣ የባሰ? ስንቱ ነው? ስንቷ ሴት ነች ከነበረችበት መጥፎ የኢጃዛ ቤቶች ለቃ የወጣች? ወይ ደግሞ ካፊር ጓደኛ የነበራቸው ወንድሞቻችን ወንዶችም የሆኑ ሴቶች ስንቶቻቸው ነው እነሱን ወደ ኢስላም ለመጥራት የሞከሩ ወይ ደግሞ ከነሱ ጋር በበዓሎቻቸውና በነገሮች ላይ ሲሳተፉ የነበሩ አሉ አይደል? እነዛ ስትተዋል፣ እነዛን ነገሮች ሰምተዋል፣ ዳዕዋ ደርሷቸዋል። ዳዕዋ በዚህ ዘመን ሁጃ በሁሉም ላይ የቆመበት ነው። ማስረጃ በሁላችንም ላይ በተረጋገጠበት ዘመን ውስጥ ነው ያለ ነው። ታዲያ ሁላችንም ተመለስን ወደ አላህ ወይ? ያን ካለንበት ስህተት ካለንበት ኃጢአት ወጥተን ተመለስን ወይ? ወይንስ የባሰው የባሰው እየመጣ ነው ብለን ማሰብ አለብን። እስቲ ራሳችንን እንጠይቅ። እኔ ራሴን ልጠይቅ፣ አንቺ ራስሽን ጠይቂ፣ አንተም ራስህን ጠይቅ። ስንቶቻችንን ያ ረብ ሌት ተቀን ሁሌም ሙጥኝ ብለን لعلهم يضرعون ይላል፣ لعلهم يتضرعون ይላል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ ሙጥኝ ብለን ያ ረቢ ይህን በላ አንሳለን፣ ያ ረቢ እኛ ወደ አንተ ተመልሰናል፣ ያ ረቢ ይህንን በላ አንሳለን፣ ያ ረቢ ቁጣህን አስወግድልን፣ ያ ረቢ ያ ረቢ ያ አላህ ያ ረቢ አስወግድልን ብለን ስንቶቻችን ወደ አላህ ስብሓነሁ ወተዓላ እያነባን እያለቀስን አላህን ስብሓነሁ ወተዓላ ይሄን በላ እንዲያነሳልን አላህን እየለመንን ያለን ስንቶቻችን ነን? ስንቶቻችን ነን? ማን ነው ወደ አላህ እያለቀሰ እያነባ አላህን ስብሓነሁ ወተዓላ ሙጥኝ ብሎ እየለመነ ያለው? ለዚህም ነው አላህ ስብሓነሁ ወተዓላ ወለቀድ በዐትና ኢላ ኡመምን ሚን ቀብሊከ ፈአኸዝናሁም ቢልበእሳኢ ወደራኢ ለዓለሁም የተደረዑን ይላል አላህ ስብሓነሁ ወተዓላ። አላህ ወለቀድ በዐትና አላህ ስብሓነሁ ወተዓላ ከኛ በፊት ያሉ ህዝቦችን ከኛ በፊት ያለፉ ህዝቦችን በቅርብ ዓመታት እጅግ በጣም በቅርብ ዓመታት ውስጥ እንኳን ብዙ ነገር እኛ ራሳችን አይተናል፣ ወይ ደግሞ ከአባቶቻችን ሰምተናል፣ ከእናቶቻችን የሰማነው ነገር ነው። ፈአኸዝናሁም ቢልበእሳኢ ወደራኢ ለዓለሁም የተደረዑን ይላል። ወደ አላህ እንዲመለሱ ነው ቅጣቱ የመጣው። ወደ አላህ እንዲመለሱ ነው፣ እንዲቶብቱ ነው፣ ወደ አላህ መንገድ ለአላህ መታዘዛቸውን እንዲያሳዩ ነው። ነገር ግን ፈለውላ ኢዝ ጃአሁም በእሱና ፈለውላ ኢዝ ጃአሁም በእሱና ተደረዑ አላህ ስብሓነሁ ወተዓላ ያ አላህ ያ ረቢ ሰትረን፣ ያ ረቢ ከዚህ አይነት አደጋ ጠብቀን፣ ያ አላህ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ፈለውላ ኢዝ ጃአሁም በእሱና ተደረዑ ወላኪን ቀሰት ቁሉብሁም ወዘየነ ለሁም ሸይጣኑ ማ ካኑ ያዕመሉን። ይሄ ነው ያለንበት ሁኔታ። ያለንበት ሁኔታ ይሄን ይመስላል። ፈለውላ ኢዝ ጃአ በእሱና ተደረዑ ወደ አላህ ስብሓነሁ ወተዓላ ከበላው በመጣባቸው ጊዜ፣ ችግሩ በመጣ ጊዜ፣ ወረርሹ በመጣ ጊዜ፣ ሰላም ማጣቱ በመጣ ጊዜ፣ ጦርነቱ በተነሳ ጊዜ፣ ችግሮች በተከሰቱ ጊዜ፣ ሰላም በታጣ ጊዜ ሰዎች ለነፍሶቻቸው፣ ለሀብታቸው፣ ለቤተሰቦቻቸው፣ ለልጆቻቸው በፈሩ ጊዜ አላህ ስብሓነሁ ወተዓላ ወደ አላህ እንዲቃረቡ እንደዛ ባደረገ ጊዜ ምን ሆኑ እነሱ? ወላኪን ቀሰት ቁሉብሁም ወዘየነ ለሁም ሸይጣኑ ማ ካኑ ያዕመሉን ይላል አላህ ጀለ ጀላሉሁ ወተቀደሰት አስማዑ። ወደሱ እንዲመለሱ የሚያደርጋቸውን ነገሮች አላህ ባመጣ ጊዜ አሁን ያለንበት ሁኔታ ቅድም የገለጽኳቸውን የተለያዩ ስህተቶች፣ የተለያዩ ኃጢአቶች ውስጥ ገብተን ተዘፍቀን ያለነው ዛሬ ድረስ። ነገር ግን ወደ አላህ ተመልሰናል እንዴ? አልተመለስንም። ዘይነ ለሁም ሸይጣን አላህ ስብሓነሁ ወተዓላ ያሉበትን ሁኔታ ይህ አላህ ስብሓነሁ ወተዓላ ያመጣው በላ ልክ እንደሚያልፍ ቅድም እንዳየነው ያልፋል፣ ከበዚህ በፊት የመጣው እንዳለፈው ሁሉም ያልፋል ብለን ባሰብን ጊዜ ሰይጣን ይሄንን ነገር ደግ አድርጎ ባስመሰለብን ጊዜ በጥፋታችን በመዘናጋታችን ልቦቻችን በመድረቃቸው ተዘናጋን። መዘናጋታችን ደግሞ ለሸይጣን በር ከፈተልን። የሸይጣንን በር ከፈተብን። ያለንበትን ሁኔታ ሸይጣን አሳመረልን፣ ምርጥ መስሎ አሳየን። ወየሕሰቡነ አነሁም ዩሕሲኑነ ሱንዓ ይላል አላህ ስብሓነሁ ወተዓላ። ደግ ነገር የሰሩ ይመስላቸዋል፣ ምርጥ አድርገው እየሰሩ ያለ ይመስላቸዋል፣ መጥፎ ነገር ላይ እያለን። ናም ከሴት ለጋብቻ ሲባል መተዋወቁ፣ ከጋብቻ በፊት ተዋውቀን መጋባት አለብን ብሎ መጀናጀኑና ሌሎች ችግር ውስጥ መጋባቱ ደግ ነገር መስሎ ታይቷቸዋል። እና ሌሎችም ነገሮች ከዚህ ቅድም ያወሳናቸውና ሌሎች ያላወሳናቸው በመቶዎች የሚቆጠሩ ኃጢአቶቻችን። እናም ሰይጣን በዚህ አይነት ሁኔታ ያለንበትን ስህተት ያለንበትን መዘናጋት አሳመረልን። ይህን ሁኔታ አሳመረልን፣ ደግ ላይ ያለን መሰለን፣ ሸወደን ሸይጣን፣ ተሸወድንለት። እኛው ነን የተሸወድንለት። ሸዋጅ መሆን አይችልም። አላህ አስጠንቅቆናል። إن الشيطان كان لكم عدوا فاتخذوه عدوا። ሰይጣን ወይ ደግሞ ሸይጣን ጠላታችሁ ነው፣ እንደ ጠላታችሁ ተጠንቀቁት ብሎ አላህ ስብሓነሁ ወተዓላ አስጠንቅቆናል። ነገር ግን ተሸወድንለት፣ የበለጠ ተዘናግተን፣ የበለጠ ደግሞ ተኩራራን፣ የበለጠ ተኩራራን። ወንድሞቼና እህቶቼ ልንገራችሁ፣ ልብ በሉኝ፣ ልብ እንባባል፣ እንነጋገር። ባንተውበትም ይህ በላ ያልፋል። ከዚህ በፊት ያለፉት እንዳለፈው ሁሉ ይሄ በላም ይነሳል፣ ያልፋል። ነገር ግን የሚመጣው እጅግ በጣም የከፋ ነው የሚሆነው። የሚመጣው እጅግ በጣም አደገኛ በላ ነው የሚሆነው። ለምን? ፈለማ ነሱ ማ ዙኪሩ ብሂ ይላል አላህ ስብሓነሁ ወተዓላ፣ ፈተሕና ዐለይሂም አብዋበ ኩል ሸይን። ፈለማ ነሱ ማ ዙኪሩ ብሂ ፈተሕና ዐለይሂም አብዋበ ኩል ሸይን ሐታ ኢዛ ፈሪሑ ቢማ ኡቱ። ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ ያ ረቢ ያ አላህ ሰትረን ያ ከሪም ያ ረቢ ሰትረን ያ አላህ። ነዓም፣ የቅድሙን በግታ አይታችሁታል። ድንገት ድንገት ያዝናቸው ይላል። ድንገት አጨናነቀናቸው ይላል። ድንገት ችግር ውስጥ ዘፈቅናቸው ይላል ሳያስቡት። ይሄን ደግሞ ልብ በሉ ተመልከቱ። ፈለማ ነሱ ማ ዙኪሩ ብሂ፣ አላህ ስብሓነሁ ወተዓላ በነቢዮች ይሄንን እኔ የማወራውን ሌሎች መሻይኾች ኡስታዞች የሚያወሩትን ነገር እየተዋወስን ያለው የነቢ ሰለላሁ ዐለይሂ ወሰለም የነቢዮች ቃል ነው፣ የመሻይኾቻችን ቃል ነው፣ የዑለማዎቻችን ቃል ነው እየተዋወስንበት ያለው። እናም አላህ ምን ይላል? ፈለማ ነሱ ማ ዙኪሩ ብሂ፣ አላህ ስብሓነሁ ወተዓላ ባስጠነቀቃቸው ነገር ባልተጠነቀቁ፣ ባልተወገዙ፣ ባላስታወሱ፣ ወደ አላህ ባልተመለሱ፣ ባልተወበቱ ጊዜ ፈተሕና ዐለይሂም አብዋበ ኩል ሸይ። ያ አላህ ፈተሕና ዐለይሂም አብዋበ ኩል ሸይ፣ ሁሉም ነገር ተከፈተላቸው። ፈተሕና አብዋበ ኩል ሸይን ሐታ ኢዛ ፈሪሑ ቢማ ኡቱ፣ ሁሉም ደስተኛም አለፈ። አልሐምዱሊላህ ችግሩም አለፈ፣ በላውም አለፈ፣ ያለፈው ያ መንግስት አለፈ፣ ያ ችግርና በሽታ አለፈ፣ ሰላም ሰፈነ፣ ሁኔታዎች ተረጋጉ። አልሐምዱሊላህ ዲናችንን፣ አልሐምዱሊላህ ህዝባችን አንድ ሆነ፣ ህዝባችን ምን ሆነ መባባል ጀመርን። አብረን ሰገድን፣ ጁምዓ ሰላትን አብረን ሰገድን፣ ኢድ ሰላትን አብረን ሰገድን፣ በአንድ ኹጥባ በጎራ ሳንከፋፈል ተባለ። ደስታችን ተውባችንን እያስረሳን መጣ። የበለጠ አለፈ አልን። የማያልፍ ነገር የለም። ከእንግዲህ ወዲያ አንድነታችን ምናችን ቀጥሎ በኡስታዞቻችን፣ በመሻይኾቻችን፣ በነገሌዎቻችን፣ በኃይላችን፣ በአንድነታችን በአላህ ማለቱን ተው ነው። በአላህ ኃይልና በአላህ ስብሓነሁ ወተዓላ ችሎታና ቁዋ ማለቱን ረሳን፣ ተዘናጋን። አላህ ስብሓነሁ ወተዓላ ይሰትረንና ያ ረብ ወደ አንተ የምንመለስ አድርገን። በሽታውም አለፈ አልን። በመጠንቀቃችን፣ ማስክ በመልበሳችን፣ ጭንብል በመልበሳችን፣ ጓንት በመልበሳችን፣ ሁሌ ስንገባ ስንወጣ እጆቻችንን በመታጠባችን በርካታ ነገሮችን ማውራት ጀመርን። ችግሩ ሲያልፍ ተውባችንን ሳናረጋግጥ ችግሩ አለፈ። የማያልፍ ነገር የለም፣ ሁሉም ያልፋል ይባል የለ፣ አለፈ። ካለፈ በኋላስ ምናልባት ተድላ መጣ፣ ምናልባት ደስታ ሊመጣ ይችላል። በችግር ቦታ ተድላና ጥሩ ነገሮች የተትረፈረፈ ኑሮ መኖር ጀመር። በበሽታ ምትክ ጤንነት፣ ሰላም፣ ኸይራት ሁሉ አደረገልን አላህ ስብሓነሁ ወተዓላ። ይህ ደግሞ የበለጠ እንድንዘናጋ የአላህን ኒዕማ አልሐምዱሊላህ በላውን አንተ አመጣ፣ አልሐምዱሊላህ አንተ አስወገድክልን ማለት ሲገባን በመጠንቀቃችን፣ ምን በማድረጋችን፣ በአንድነታችን፣ ምን ሁሉንም ስለ ሁሉም ችግር ነው ማወራው ማለት ጀመርን። በዚህን ጊዜ አላህ ስብሓነሁ ወተዓላ ፈአኸዝናሁም በግተተን ፈኢዛ ሁም ሙብሊሱን። አላህ ስብሓነሁ ወተዓላ ድንገተኛ በላን ድንገተኛ ችግርን አያምጣብን፣ ያ ረቢ አታምጣብን። አመጣ ሊያመጣው ይችላል፣ እንድንጠነቀቅ ነው። ያ ረቢ አታምጣብን። ችግር፣ በላ፣ ተንኮል፣ ሸር ወረደባቸው፣ ሐዘንና ቁጭት አወረሳቸው። ድንገተኛ በመጣው ምናልባት አላህ ይሰትረን አላህ ይጠብቀንና ድምጥማጥን የሚያጠፋ ነገር ሊሆን ይችላል፣ ከዚህ በፊት ያለፉት ህዝቦች እንደጠፉት ሁሉ። ስለዚህ ያ ጀማዓ ውሳኔ እንውሰድ ካሁን። እኔም አንተም አንቺም ሁላችንም ውሳኔ እንውሰድ፣ ውሳኔ እናድርግ። ይህ አደጋና ችግር በእኛ ተውባ መነሳቱ ለኛ ደግ ነው። ያለንበት ሁሉም አይነት ችግር፣ ያለንበት ሁሉም መከራና ስቃይ ሁሉ ያለንበት በአሁኑ ሰዓት ይሁን ባለፈው ጊዜያቶች ያለት ሁሉ በእኛ ተውባ ቢነሳ ለኛ ደግ ነው። የሚያዋጣን ይሄ ነው። አላህ በራሱ ጊዜ ያነሳዋል። ያ ለኛ ደግ አይደለም። ለኛ ደጉ ልክ እንደ ነቢይላህ ዩኑስ ህዝቦች ተውባ አድርገን ወደ አላህ መመለሱ ነው። የሚያዋጣን እሱ ነው። ለኛ ደጉ እሱ ነው። እንደዛ ካደረግን ብዙ ውጤቶች አለን። ብዙ ውጤቶች አለን። አላህ ኃጢአታችንን ይታረቅልናል። አላህ ይወድልናል። ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። አላህ ይወድልናል። በተውባችን ምክንያት አላህ ስብሓነሁ ወተዓላ ያቀርበናል። ከወደዳቸው ባሮቹ ያደርገናል። በዱንያችንና በአኺራችን ደስተኞች እንድንሆን ሰበብ ይሆናል። እንደዛ ካደረግን የሰጠንን ርዝቅ ያ መትረፍረፍ ከመጣ በረካ ያለው ይሆንልናል። ያ አላህ ስብሓነሁ ወተዓላ የሰጠን ጤና የተባረከልን ይሆናል፣ በረካ ያለው ይሆናል። ሰላሙ በረካ ያለው ይሆናል። የወደፊቱ አቂባው ምርጥ ይሆናል። ወደ ተሻለ እንድንሸጋገር ሰበብ ይሆንልናል። የሰጠንን ልጆች፣ ቤተሰብ፣ ሀብት፣ ጤና፣ ስራ ጨምሮ ይባርክልናል አላህ ስብሓነሁ ወተዓላ። ትንሽ እንኳን ብትሆን የተሰጠችን በረካ ያላት ትሆንና የተትረፈረፈች ትሆንልናለች። የለገሰንን ሁሉ አላህ ስብሓነሁ ወተዓላ በራህመቱ በፈድሉ ይባርክልናል፣ ከክፉ ይጠብቅልናል። ከዚህ ሁሉ በኋላ ይህን ሁሉ ካወቀን በኋላ ይህን ሁሉ ከሰማን በኋላ በእንቢተኝነታችን የምንቀጥልበት ከሆነ ግን ጉድ እንደሚፈላ መርሳት የለብንም፣ መርሳት የለብንም። አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ አኸዝናሁም ቢልዐዛቢ ፈመስተካኑ ሊረቢሂም፣ ያ አላህ፣ ፈመስተካኑ ሊረቢሂም ወማ የተደረዑን ይላል ስብሓነሁ ወተዓላ። ወለቀድ አኸዝናሁም ቢልዐዛብ ፈመስተካኑ ሊረቢሂም ወማ የተደረዑን። አላህ ያ ረብ ያ አላህ። በዚህን ጊዜ ችግሮች፣ ፈተናዎች፣ ድርቅ፣ መከራዎች በየአይነቱ ቢበዙም ወደ አላህ ተገቢ በሆነ ሁኔታ ስላልተመለሱ ሰዎች ስላልተመለሱ ወደ አላህ ስብሓነሁ ወተዓላ ስላልተውበቱ ወደ አላህ ስብሓነሁ ወተዓላ ስላላነቡ ዱዓ ስላላደረጉ ተውበት ስላላደረጉ አላህን ስላልፈሩ በአላህ ስብሓነሁ ወተዓላ ፍራቻ ስላላደረባቸው ለአላህ መተናነስ ያለባቸውም መተናነስ ስላልተናነሱ የመጪው ቅጣት፣ የሚመጣው ቅጣት፣ የሚመጣው መከራ፣ የሚመጣው ችግር የከፋ ነው የሚሆነው። ያ ጀማዓ ወንድሞቼ እህቶቼ እንበርታ፣ ወደ አላህ ስብሓነሁ ወተዓላ እንመለስ፣ ወደ አላህ ጀለ ጀላሉሁ እንምጣ። እሱ ባሮቹን ይወዳቸዋል። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላህ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። ለባሮቼ አላህ ስብሓነሁ ወተዓላ በላቸው ይላል። ለኃጢአተኞቹ ባሮቼ ሁላችንም ያ ሰው ነን። ኩሉ ብኑ አደም ኸጣእ ወኸይሩል ኸጣኢነ ተዋቡን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቁል በላቸው ባሮቼን፣ እነዚያ በኃጢአት ራሳቸውን የበደሉትን ባሮቼን ንገራቸው፣ ሁላችንም ያ ሰው ነን። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ተስፋ አትቁረጡ። ከአላህ ረሕመት፣ ከአላህ ርሕራሄ፣ ከአላህ እዝነት ተስፋ አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉንም ታራቂ ነው። ሁሉንም ማዕሲያ ከሽርክ ከትልቁ ሽርክ ጀምሮ እስከ ትንሹ ስህተትና ኃጢአት ድረስ አላህ ሁሉንም ታራቂ ሁሉንም አላፊ ነውና አላህ እንዲያልፈን አላህ ስብሓንሁ ወተዓላ ይቅር እንዲለን ወደ እሱ እንመለስ። ሰዎችን በመምከር እኔ ስህተተኛ አይደለሁም ማለት አንችልም ብለናል። ቅድም ዝርዝሩን ተናግረናል። ስለዚህ ወደ አላህ ስብሓንሁ ወተዓላ ተገቢ በሆነ መልኩ እንመለስ። ወደ አላህ ስብሓንሁ ወተዓላ ተውባ እናድርግ። ወደ አላህ ስብሓንሁ ወተዓላ እንተናነስ፣ ለሱ ዝቅ እንበል። ያ ረቢ እለፈን፣ ምናልባት ይሄ በላ የመጣው በእኔ ሰበብ ሊሆን ይችላል እንበል። ያ ረቢ ታረቀኝ፣ ያ ረቢ እለፈኝ እንበል። ያልፈናል አላህ። ያን ጊዜ አላህ ስብሓንሁ ወተዓላ ከምርጥ ባሮቹ ይከትበናል። ምርጥ ኑሮ እንድንኖር ይሆናል። ኢማናችንን ያጠነክረዋል። ኢስላማችንን ይጠብቅልናል። ተቅዋ በልቦቻችን ውስጥ ቦታቸው ጠንካራ እንዲሆን ያደርጋቸዋል። ኑሯችን ትንሽ እንኳን ቢኖረን የደስታ ኑሮ፣ የተደላደለ ኑሮ እንድንኖር በረካ ያደርግበታል። ነዓም በረካ ይኖረናል። በራሳችን፣ በሀገራችን፣ በቤተሰባችን፣ በቀያችን፣ በሁሉ ሁኔታችን ውስጥ በደስታ እንኖራለን። አኺራችንንም ያሳምርልናል። ለዚህ ነው ሁሌም ማድረግ ያለብን ዱዓ እንዳንረሳ። አላሁመ አሕሲን ዓቂበተና ፊል ኡሙሪ ኩሊሃ ወአጅርና ሚን ኺዝይ ዱንያ ወዐዛብ አልአኺራ ሁሌ እንበል፣ እንዳትረሱት። አላሁመ አሕሲን ዓቂበተና ፊል ኡሙሪ ኩሊሃ ወአጅርና ሚን ኺዝይ ዱንያ ወዐዛብ አልአኺራ። አላሁመ አሕሲን ዓቂበተና ፊል ኡሙሪ ኩሊሃ ወአጅርና ሚን ኺዝይ ዱንያ ወዐዛብ አልአኺራ እያልን አላህን እንለምነው። አላሁመ እርፈዕ ዐና አልወባ ወዚና ወዘላዝለ ወልሚሐን ወሱአ አልፊተኒ ማ ظهر منها وما بطن። اللهم ارفع عنا الزنا والزلازل والمحن وسوء الفتن ما ظهر منها وما بطن يا رب العالمين يا حي يا قيوم يا ذو الجلال والإكرام يا رب العالمين። ከምርጥ ባሮች አድርገን ሁሌም እንደ ነቢያችን ሰለላሁ ዐለይሂ ወሰለም ኢስቲግፋር የምናበዛ ያድርገን። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ያድርገን። ኢስቲግፋር እናብዛ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ይላል አላህ ስብሓነሁ ወተዓላ ሱረት ኑሕ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ ወዩምዲድኩም ቢአምዋሊን ወበኒና ወየጅዐል ለኩም ويجعل لكم جنات ويجعل لكم أنهارا ويمددكم بأموال وبنين ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። يا رب العالمين يا حي يا قيوم። እንዲሁም ሐዲሱ የተወሰነ ሙላሐዛቶች ቢኖርበትም ልክ መሻይኾች ከዚህ በፊት እንደተነጋገርንበት يستأنس به من لزم الاستغفار جعل الله له من كل ضيق من كل هم فرجا ومن كل ضيق مخرجا ورزقه من حيث لا يحتسب። يا رب العالمين ከምርጥ ባሮች አድርገን፣ ከምርጥ ባሮች ከትበን፣ ሁሌም በተውባ በእስቲግፋር ወደ አንተ ከሚመለሱ ከሰዎች ሐቅ ነፃ ካደረግካቸው ባሮች አድርገን፣ ከፍ ከፍ ካደረግካቸው ባሮች አድርገን፣ የሰጠህንን አትንጠቀን፣ የሰጠህንን አትንጠቀን፣ አትውሰድብን፣ አሳይተህ አትደብቀን፣ ከፍ አድርገህ ዝቅ አታድርገን። ያ ረበል ዓለሚን ሁሉን ጤናችንን ይሁን ሀብታችንን ይሁን ቤተሰባችንን እናት፣ አባት፣ ልጆች፣ ወንድም እህቶችን፣ ዘመዶቻችንን ሁሉ የሰጠህንን ቤተሰብ በሙሉ ጠብቅልን፣ ባርክልንም፣ ስራችንን የተባረከ አድርግልን፣ የዱንያችንን የአኺራችንን ሁሉ يا حي يا قيوم يا ذا الجلال والإكرام። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። وجزاكم الله خيرا። والسلام عليكم ورحمة الله وبركاته.